በሀገራችን ተቀዛቅዞ የነበረውን የሙዚቃና የፊልም ኢንዱስትሪ ታሪክ ለማነቃቃትና ለማሳደግ በማሰብ ነው በየዓመቱ የለዛ ሽልማት ፕሮግራም የሚካሄደው። በተለይም በሚሰሯቸው ስራዎች ብዙዎቹን የሚያስደንቅና የሚያስገርም ችሎታ ያላቸው የኪነ ጥበብ ሰዎችና የኪነ ጥበብ ስራዎች የሚቀርቡበት፣ የሚሸለሙበት ደማቅ መድረክ ነው። በተመልካች ዘንድ አድናቆትን ያገኙ የኪነ ጥበብ ስራዎችና የኪነ ጥበብ ሰዎች በመወዳደር በመድረኩ ላይ ሽልማት የተሰጣቸው ሲሆን አስገራሚ በሆኑ ልብሶችም ደምቀው ታይተውበታል። ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን ለእናንተ ያዝንላችሁ ሰሞኑን እጅግ አንጋፋና ስመጥር የኪነ ጥበብ ሰዎች እንዲሁም ደግሞ ከስራቸው ርቀው የነበሩ አርቲስቶች በድምቀት የተገኙበትን የለዛ አዋርድ ሽልማት ስነስርዓት ሲሆን የአመቱ ምርጥ የለዛ አዋርድ አሸናፊ የሆኑ አርቲስቶችን አርቲስት ሚሊዮን ብርሃኔ ወይም ጩብቲ በመድረኩ ላይ የይቅርታና የምስጋና ንግግር ስለማድረጉ የምነግራችሁናል። አብራችሁን ቆዩ። ሰሞኑን በደማቅ ሁኔታ የተካሄደው የለዛ አዋርድ ሽልማት ታዋቂና አንጋፋ የጥበብ ሰዎች ምሽቱን ያደመቀው ሲሆን ከፊልም ስራ የራቀችው ተዋናይ ማህደር አሰፋም ተገኝታለች። የኪነ ጥበብ ሰዎችን በአመት አንድ ጊዜ በህብረት ተገናኝተው የሆድ ሆዳቸውን እየተጫወቱ እንዲያመሹ፣ ለአዲስ መጪዎች ልምድ ማግኛ እንዲሆናቸው፣ ለአንጋፋዎች ደግሞ ትውልድ ማፍሪያ እንዲሆናቸው ታስበው ነው የተዘጋጀው። በሀገራችን ተከስቶ በነበረው የኮሮና ቫይረስ እንዲሁም ደግሞ ሀገሪቷ ሰላሟን ባጣችባቸው በ2 ዓመታት ያክል ሳይካሄድ ቆይቶም ነበር። 2 ዓመታትን በመዘግየቱ ምክንያት በሸገር ኤፍኤም 102.1 የለዛ አድማጮች የምርጫ ሽልማት ስነ ስርዓት ተብሎ በተሰጠው ስያሜ መሰረት ሰሞኑን ግንቦት 17 ቀን 2014 ዓ.ም ላይ በሂልተን ሆቴል ለ10ኛ ጊዜ ነበር በድምቀት የተከበረው። ሽልማቱም ደግሞ በብዙ የስራ ዘርፎች ላይ መሰረት ያደረገም ነበር። ለዛ በቅን ሀሳብ ተነስቶ በመልካም አድራጊ በጎ ሰዎች ጎልብቶ በብዙ የኪነ ጥበብ ሰዎች ደምቆ እስካሁን ድረስ ያለም ነው። አንጋፋ የኪነ ጥበብ ሰዎች፣ ተጋባዥ እንግዶቹና ሌሎች በተገኙበት ነበር የተከበረው። አንድም የሀገራችን የጥበብ ሰው የቀረ የማይመስለው ውብና ደማቅ ምሽትም ነበር። በምሽቱ በተካሄደው በለዛ አዋርድ የሽልማት ስነ ስርዓት ላይ የተሸለሙትንም እንመለከታለን። በምርጥ ተከታታይ የቴሌቪዥን ፊልም ተዋናይ ዘርፍ ሚሊዮን ብርሃኔ ጩብቲ አሸናፊ ሆኗል። በመድረኩም እንዲህ ነበር ያለው፣ አንድ የምስጋናና አንድ የይቅርታ ንግግር አለኝ። የማመሰግነው የድንግል ማርያም ልጅ የአባቶች የነ ተክልዬን አምላክ ልዑል እግዚአብሔር ይመስገን ነበር ያለው። የይቅርታው ደግሞ ላለፉት ዓመታት በኢትዮጵያ ይህን ሁሉ መጎሳቆልና ፍዳ እየደረሰበት ላለው ኢትዮጵያዊ ሁሉ ምንም መናገር ባለመቻሌና እስካሁን መተንፈስ ባለመቻሌ ይቅርታ ጠይቃለሁ ነበር ያለው። የአመቱ ምርጥ አዲስ ድምፃዊ ዳዊት ጽጌ፣ የህይወት ዘመን ተሸላሚ የሆነችው ደግሞ ድምፃዊት ሰላም ስዩም፣ የአመቱ ምርጥ ተከታታይ የቴሌቪዥን ድራማ ከእረኛዬ ተዋናይ ድርብ ወርቅ ሰይፉ፣ የአመቱ ምርጥ የሙዚቃ ቪዲዮ ቆሜ ልመረቀሽ የአርቲስት ዶክተር ጥላሁን ገሰሰ፣ የአመቱ ምርጥ ወንድ ተዋናይ አማኑኤል ሀብታሙ ከእንሳሮ ፊልም፣ የአመቱ ምርጥ ዘፈን ወይ ልምጣ ወይ ምጣ ድምፃዊት መሰሉ ፋንታሁን፣ የአመቱ ምርጥ ተዋናይ መስከረም አበራ ከእንሳሮ ፊልም፣ የአመቱ ምርጥ ነጠላ ዜማ አሸናፊ ድምፃዊ ሮፍናን አሸናፊ ሆኗል።
ሀኒዬ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
በሴት ተዋናይ እጩ ነሽ በአንድ ቀን ፊልም እንዴት ነው? እስቲ ስለ አንድ ቀን የተወሰነ ነገር በይንና ከዛ ደግሞ እንቀጥል።
ፊልሙ ያው የቤተሰብ ፊልም ነው። በጣም ቆንጆ ፊልም፣ ደስ ብሎኝ የሰራሁት ፊልም ነው። በእርግጥ እንደዚህ እጩ ይሆናል ምናምን ብዬ ጠብቄም አልነበረም፣ ግን ያው እጩ ሆኗል። እነሱ ያዩበት ነገር ይኖራል እና ፊልሙ ቆንጆ ፊልም ነው። እኔ የምወደው እውነተኛ ታሪክ ነው። እውነተኛ ታሪክ ስለሆነ ደግሞ ይበልጥ ስሜት የሚሰጥ ነገር አለው ለእኔ እና ተፈትኜበታለሁም ብዙ ተምሬበታለሁ። ለዛ በጣም ነው የምወደው። ጥሩ ፊልም ነው።
ሪችዬ እንደምን አለሽ?
እንዴት ነሽ?
ከዚህ በፊት በአነጋጋሪ በሆነ አለባበስሽ ነው የምትታወቂው በሀበሻ ልብስ። አሁን ደግሞ ለየት ብለሽ መጥተሻል። እንዴት ነው ይሄ ነገር?
አዎ፣ ዲዛይነር ስለሆንኩ ራሴ ነኝ የምሰራቸው ልብሶቹን። ስለዚህ ያው ምንም
ከሞዴልነትና ከተዋናይነት ባሻገር ዲዛይነርም ነሽ።
አሁን ዲዛይነር ነኝ በዋነኝነት። አዎ።
ፕሮግራሙን ይወክላል ብለሽ የምታስቢውን ነው የምትሰሪው ወይንስ ደግሞ የራስሽን ስራ promote ለማድረግ ነው? እንዴት ነው የምትሰሪው?
አዎ፣ በዋነኝነት የራሴን ልብሶች ወይም ዲዛይኖች promote ለማድረግ ነው። ዝም ብዬ የማስባቸው ልብሶች አሉ ለፕሮግራም እንደዚህ ብለብሳቸው ብዬ፣ አዎ ይወክላሉ ብዬ የምወዳቸውን ነገር ነው ለብሼ የምመጣው።
እሺ፣ በቀጣይ ደግሞ ስለዚህ ስለ award ኡ እናውራና የዚህ award መዘጋጀት ለእናንተም ያው ለሞዴሎቹ ለተዋናዮቹ ምን አይነት አስተዋጽኦ አለው ብለሽ ታስቢያለሽ?
ያው ጥሩ ነው፣ ተያያዥ ስለሆነ ሙያችን እና ዘፈን አለኝ በነገራችን ላይ፣ በዚሁ አጋጣሚ ያላዩት እንዲያዩት ታድለሃል የሚል አንድ single ለቅቄያለሁ።
ዘፋኝ ነሽ? ሞዴል እንደሆንሽ ነበር የማውቀው።
ዘፋኝም ነኝ። አንድ 7 ወር ይሆናል። ኤላ ቲቪ ላይ፣ I mean ኤላ ሪከርድስ ላይ ነው የተለቀቀው።
ስለዚህ ታድለሃልንም ጋብዘናል። ስለ ፕሮግራሙ አንዳንድ ነገር ብትይን ደግሞ አሁን መዘጋጀቱ ለምን አላማ ጥቅም አለው? እናንተን ከማበረታታት አንጻር ምን አይነት አስተዋጽኦ አለው?
አሪፍ ነው። ከሰዎች ጋር ትገናኛለሽ፣ ብዙ ያ የስራ እድል ይፈጥራል እና ታወሪያለሽ፣ የምትፈልጊያቸውን ሰዎች ታገኛለሽ፣ advice ትቀበያለሽ። ልብሶችሽንም አሁን እኔ ልብሴን እንዲለብሱ የሚፈልጋቸው ሰዎች ካሉ ይሄ አሪፍ አጋጣሚ ነው እና ያው እጠቀማለሁ በደንብ።
በአለባበስሽ የሆነ የደረሰብሽ ጄጅ ያደረገሽ ሰው አለ? ምን ነበር ያሉሽ? ምን ተሰምቶሻል?
አዎ፣ ሁሌም ነው ሰው ሁሌም ነው ጀጅ የሚያደርገው። ምንድን ነው የሚባለው? የሰው ልጅ ብታዝዩ ራሱ እግሬ ተንጠለጠለ ብሎ የሚባል አለና ምንም ብታደርጊ ሰው ጀጅ ከማድረግ ወደ ኋላ አይልም። ያው አንቺ የምትፈልጊውና ያመንሽበትን መልበስ ነው። ያመንኩበትና የወደድኩትን አደርጋለሁ። ያው የሚወደኝ ይወደኛል፣ የማይወደኝ ደግሞ ችግር የለውም ቢጠሉኝም።
ስለ በራስሽ በጣም ነው የምትተማመኙና በጣም ነው ሪች የምናመሰግነው።
እኔም በጣም አመሰግናለሁ። Thank you።
ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ፣ ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።